ሰላም ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? መሲ ነኝ የኔታን እናት። ለማታውቁኝ መሲ እባላለሁኝ። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። ስለመጣችሁ ካላችሁ ሰዓት ላይ በጣም ከውድ ጊዜያችሁ እንትን ብላችሁ እያያችሁ ስለሆነ በጣም ነው የማመሰግነው የማከብራችሁ። እግዚአብሔር አክብርልኝ። ያ እንደመሆኑ መጠን ደግሞ ለእናንተ ይጠቅማል፣ ትጠቀሙበታላችሁ። ትክክለኛ ለእኔ ጠቅሞኛል፣ ወድጄዋለሁኝ፣ ይህንም ትጠቀሙ ደግሞ ለውጥ ታዩበታላችሁ የሚለውን ነገር ከውድ ሰዓታችሁ ላይ ተሻምታችሁ ስለምታዩ እኔ ደግሞ ያንን ነገር share ለማድረግ በቻልኩት መጠን ሞክራለሁኝ። ስለ comment ኣችሁ ደግሞ ስለ አስተያየታችሁ ሁላችሁም በጣም ነው የማመሰግነው። እግዚአብሔር አክብርልኝ። ፀጉሬ በጣም ዩቲዩብ ከተጀመረ ጀምሮ፣ ዩቲዩብ የሴቶች እንደዚህ ማየት፣ ስለ beauty ምናምን ስለ hair treatment ማየት ከጀመርኩ ጀምሮ ይቺ ልጅ ፀጉር፣ የዚች ልጅ ፀጉር ሳይ ነው ሞራል የሚነሳሳው ብላኛለች የባለፈው comment ላይ፣ እና በጣም ነው የማመሰግነው። በእውነት ያ በጣም ነው የበለጠ እንድነሳሳ ያደረገኝ። ማለት የኔ ፀጉር አጭር ነበረ። ምን እየተካሄደ ነው? በጣም እየረዘመ ነው። እውነትም ፀጉርሽ ነው እንዴ ላላችሁኝ፣ exactly ያው ፀጉሬ ነው። ይኸው ፀጉሬ ነው እንደምታዩት። ባለፈው ከሰራው በኋላ እንደውም አልሰራሁትም፣ እንዳለ የነበረው ነው። ቶሎ ቶሎ አልሰራውም። ስለዚህ በዚህ ዩቲዩብ ቪዲዮ ላይ ከላይ እንደተመለከታችሁ ፀጉራችን ቶሎ የማያድግበት፣ እድገቱን ያቆመበት ምክንያት ምንድን ነው የሚለውንና ደግሞ የበለጠ ምን ስናደርግ፣ ከዚህ በፊትም ቪዲዮ እንደሰራሁላችሁ ከ200,000 ምናምን ሰው በላይ አይቶታል። በጣም ብዙ ሰው ነው like ያድርገው። ከ200,000 ምናምን ሰው በላይ አይቶት ቪዲዮን ወደ አስራ ምናምን ሰው ብቻ ነው unlike ያደረገው። Maybe አልተመቸውም ይሆናል። ግን ከ1400 ምናምን፣ nearly 1500 አካባቢ ሰው like አድርጎታል። እግዚአብሔር አክብርልኝ። እኔ ጠቅመኛል ያልኩት ነገር ደግሞ እናንተ ጋር ደርሶ ጠቅማችሁ ሳይ ደግሞ የበለጠ ነው ደስ የሚለኝ። እግዚአብሔር አክብርልኝ። በእውነት በጣም ነው የማመሰግነው። ስለዚህ አሁን ወደ ነጥቤ እሄዳለሁኝ። አንደኛ ነገር ፀጉራችን የማያድግበት ምክንያት በእኔ ብዬ የማስበው፣ ምክንያቱም ፀጉሬ ከሆነ ጊዜ በኋላ ነው ማደግ የጀመረው። ስለዚህ የሆነ ሰዓት ላይ እስከ ዛሬ ብጠቀመው ኖሮ like ለካ እንደዚህ አድርግልኝ ነበረ ብዬ ያሰብኩት ነገር፣ አንደኛው ነጥብ ከምንም በላይ ፀጉር የማያድግበት የነበረው ፔስትራ፣ በጣም ፔስትራ በዛበታለሁ። ፔስትራ በዛበታለሁ ስላችሁ አሁን ይሄ ከቅዳሜ ዕለት፣ ዛሬ ቀኑ ሐሙስ ነው። አሁን ይሄንን ቅዳሜ ዕለት ተሰርቸው ነበረ ድሮም አድርገው ማለት ነው። አሁን ያኔ እንደተሰራሁት፣ ራሴ እንደሰራሁት ያለ ነው። ምንም አላደረኩትም። ግን ድሮም አድርገው የነበረው አሁን የተሰራ ፀጉር አላ ፔስትራ፣ ከዛ ይቅርታ፣ ከዛ እዚሁ ላይ ያለውን ምንድነው የማድርገው የነበረው፣ ደግመዋለሁ ማለት ነው። እዚሁ ላይ በፔስትራ እንዳለ ወይ ለመጠቅለል ሞክራለሁኝ፣ ካልሆነ ደግሞ ብቻ እንደዛ አድርጌ አድሰው ነበር። ከምንም በላይ ፀጉራችንን የሚጎዳው ነገር ቢኖር ባለበት ተኩሱ ባለበት ማደስ በጣም ይጎዳዋል። ምክንያቱም ይሄ ተኩሷል፣ ይሄ እንዳለ ራሱ እንዳለ አሁን ስናዞረው የደረቀ ፀጉር ነው። ለመበጣጠስ አንደኛና አንደኛ እድል ይኖራል። ያው ፀጉራችን ደግሞ ከተበጣጠሰ፣ ከተቆረጠ ያው ማደጉ ይቀንሳል ማለት ነው። አንደኛ ነገር በእኔ ያየሁት ነገር ፔስትራ ባለበት ላይ፣ እንደዚህ ባለበት ላይ መድገም አድርገው ነበረ። በጣም ጎድቶታል። አሁን ግን አድርገው ፀጉሬን ለዚህ ፔስትራ ሰራዋለሁ። ፔስትራ ከመስራቴ በፊት ደግሞ እጅግ በጣም በጣም የጠቀመኝ ነገር ማድረቂያ ፀጉር ይጎዳል ታውቃላችሁ። በአየር ምናምን እንዲያደርቅ ለማድረግ ሞክሩ። ከዛ በኋላ ካደረጋችሁ በኋላ ይሄ ማበጠሪያ የለም፣ የሆነ ጊዜ ቪዲዮ ሰርቼላችኋለሁ፣ ብዙዎቻችሁ ወዳችሁታል። በማበጠሪያው በነገራችን ላይ ማበጠሪያው ለራሱ በጣም አይነት አለው፣ ብዙ አይነት አለ። ስለዚህ ማበጠሪያው አይነቱን መርጣችሁ በዛ ለመሳብ መሞከር ካልቻላችሁ፣ like ይሄኛው ካልቻላችሁ፣ ከቻላችሁ ግን ቢጎዲን ካላችሁ ፀጉራችሁ በጣም ጤናማ የበለጠ የሚያደርገው ቢጎዲን ካላችሁ በቢጎዲናችሁ ጠቅልላችሁ ከዛ ፀጉራችሁ ስለሚሞት ፔስትራው ጋር ብዙ ግንኙነት አይኖረውም። አንድ ጊዜ ነው የምትስቡት። ከዛ ፀጉራችን አይጎዳም አይሞትም ማለት ነው። እንደዛ ለማድረግ መሞከር። እኔ ያንን አላድርግም ነበር። ዛሬ ደግሞ የኖህ ድምፅ ነው የምትሰሙት፣ እየተጫወተ ነው። እንደዛ ለማድረግ መሞከር።
ከዛ ውጭ ደግሞ በጣም ይጎዳ የነበረ ፀጉሬ በማግስቱ ልታጠብ ዛሬ like ፕሮግራም የለኝም እውነት ለመናገር። አሁንም አንዳንድ ጊዜ ሰው ነኝና አደርጋለሁ፣ እውነት ነው። ግን በቻልኩት መጠን በማግስቱ ልታጠብ ከሆነ ወይ ማታ ልታጠብ ከሆነ treatment እቀባዋለሁ። Treatment እንኳ ባልቀባው ቅባት እቀባዋለሁ። ምክንያቱም ፀጉራችን ደርቆ ቆይቶ፣ በተለይ frizz ሆኖ ደርቆ ቆይቶ ስንታጠበው ያንን ሁሉ ምንም ምንም ሻምፖ conditioner አላችሁ ሁሉም ኬሚካል አሉ። ያንን ሁሉ ኬሚካል ፀጉራችን ላይ ስናሳርፍበት በደረቀው ላይ friction ሲፈጠር ፀጉራችን ይሰባበራል ማለት ነው። ስለዚህ በቻላችሁት መጠን እንደዛ ለማድረግ ሞክሩ። እንዳያሳድግ የሚያደርገው ፀጉራችን ያ ነው። ሁለተኛ ነገር ደግሞ ፀጉራችን ቆሻሻ፣ በቆሻሻው ላይ ቅባት መቀባት፣ ይሄ ምንም ጥቅም የለውም። ምንም ጥቅም የለውም። ምክንያቱም የፀጉራችን ዋናው ክፍል ቅባት እንዲያገኝ የሚረዳው ክፍል ምንድን ነው? ይሄ ቀዳዳዎች አሉ፣ ያ ነው። ስለዚህ ፀጉራችን ያልበናል። ሲያልበን እነዛ ቀዳዳዎች ይሸፈናሉ። ቅባት ስንቀባበት ፀጉራችን አይይዝም። ይሄ አንገታችን ምናምን ወደዛ ነው የሚንጠበጠበው፣ ወደ ፀጉር አልገባ። ስለዚህ ማድረግ ያለባችሁ ነገር ፀጉራችሁን ታጥባችሁ፣ በነገራችን ላይ ፀጉራችሁን ስንታጠብ እንደዚህ አለመፈተግ፣ እንደዚህ በእጅ መዳፋችን በደንብ ፈትገን ከታጠብን በኋላ ቅባት ማድረግ፣ ያኔ ቀዳዳዎቹ ክፍት የሆኑ የለ፣ ስለዚህ ቅባት በደንብ ይገባል ማለት ነው። ያንን ማድረግ በጣም የሚጠቅመን። እነዛን ካደረግን በእርግጠኝነት በጣም በጣም ውሃ መጠጣት ከዚህ በፊትም ነግሬያችኋለሁ። ያንን ማድረግ ግን ዋና point ኤ፣ የዛሬው point ኤ የነበረው ፔስትራ ነው። ፔስትራን በጣም በጣም በትልቁ አላላ ለመዛውተር መሞከር። እኔ ብዙ አላዘወትርም፣ ግን እንትን ካላችሁ በስርዓት formal በሆነ ነገር መሰራት። ከዛ ፀጉራችን ሲበላሽ ደግሞ ወይ እየተጠቀለለ ወይ የሆነ ነገር happen ሲያደርግ እዛው ላይ ለመደጋገም አለመሞከር፣ በጣም ነው ፀጉር የሚጎዳው። እንደዛ ላለማድረግ መሞከር አንደኛው ነገር ነው። ኬሚካል ያልበዛባቸውን ነገሮች treatment በብዛት ስንጠቀም፣ እነዚህ አቮካዶ ምናምን እንቁላል ስንጠቀም፣ ለምንድን ነው የምንበላውን ነገር በብዛት የምንጠቀመው? አንቺ ልጅ ብንበላው አይሻልም እንዴ? ሙዝ ምናምን ስጠቀም ሳሳያችሁ አላችሁኝ። ያ ነገር ምንም ነገር ኬሚካል ስለሌለው ለፀጉራችን፣ እንደ ሰውነታችን ኬሚካል የሌለው ነገር ፀጉራችንን ስለማይጎዳው ያ ነው ጥሩ። በዛ ላይ ደግሞ ቀለም ስንቀባ ብዙዎቻችን ቀለሙን ከተቀባን በኋላ የምንታጠብበት ሻምፖ ወይ conditioner ለቀለም ተብሎ የተዘጋጀ ሻምፖና conditioner አንጠቀምም። ያ ማለት ፀጉራችን ደከመ ማለት ነው። ሲቀጥል ደግሞ ቀለም የተቀባ ፀጉር በጣም ቅባት፣ በጣም ፈሳሽ ያስፈልገዋል። ምክንያቱም ስለሚያደርቅ፣ በጣም ብዙ ኬሚካል ስላለው ያደርቅብናል። ስለዚህ በቻላችሁ መጠን ቀለም ስትቀቡ ኬሚካል ስለሆነ እንዳይደርቅባችሁ በደንብ ቅባት መቀባት አለባችሁ። ስትታጠቡ ደግሞ moisturize የሚያደርግ treatment፣ በጣም የሚያለሰልስ፣ ምክንያቱም ቀለም በጣም ስለሚያደርቅ treatment አድርጋችሁ ከዛ በኋላ የቀለም በብዛት conditioner ኦች አሉ። Conditioner ኦችን የቀለም የሚሆን፣ ቀለም ከተቀባም በኋላ የሚሆን conditioner ኦችን መጠቀም፣ እነዚህን አድርጉ። በጣም ነው የማመሰግነው። እግዚአብሔር አክብርልኝ ስለ መልካም አስተያየታችሁ ሁሉ። እኔ ብቻ እናንተን አይደለም ማቆን share ማረጋችሁ፣ እናንተ comment ላይ የምታደርጉት ነገር እኔን በጣም እየጠቀመኝ ነው እና እግዚአብሔር አክብርልኝ። በጣም ነው የምወዳችሁ የማመሰግናችሁ። በቀጣይ ቪዲዮ ደግሞ እስክንገናኝ፣ እስኪ አሁን መስከረም እስኪመጣ ብዬ ጨቅጭቃችኋለሁ። አሁን መስከረም ደረሰ፣ August almost አልቋልና መስከረም ደረሰ። ኔታን class ይገባል። ያው ሁለት ልጅ ጋር ትንሽ ስለከበደ ነበረ። አሁን ትንሽ ሰዓት አገኛለሁኝና አሁን ለራሱ እየሰማችሁት ነው። ሰዓት አገኛለሁኝና ቀርጽላችኋለሁኝ። በጣም ነው የምወዳችሁ። ጥያቄ ካላችሁ ደግሞ like private ጥያቄ፣ any ጥያቄ ካላችሁ ኢንስታግራም ላይ መታችሁ mesi.molla ብላችሁ any question የፈለጋችሁትን ነገር መልእክት ማስቀመጥ ትችላላችሁ፣ መልስላችኋለሁኝ። ፌስቡክም ደግሞ መሲ ሞላ ብላችሁ friend request ላኩልኝ። የኔታን እናት የሚልን page አለኝ። በሁሉም on ነኝ፣ እንገናኛለን። አመሰግናለሁ። በቀጣይ ደግሞ አሁን ከ September 1st በኋላ በጣም አዳዲስ ፕሮግራሞች አሰብኳቸዋሉ እንደ እግዚአብሔር ፈቃድ። Yeah፣ እንደዛ እናደርጋለን። ለዛሬ ይበቃናል። ለሁላችሁም ግን ሳልል የማልፈው ነገር በጣም ነው የማመሰግነው። አመሰግናለሁ። Bye bye።